ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ህወሓት ከማይጠብሪ ተባረረም። ዛሬ ምሽቱን በርካታ የህወሓት ኃይሎች ተማርከዋል። በሰቆጣም በማይጠብሪም የድል ዜና ተሰምቷል። ህወሓት ተከዜን ተሻግሯል። ማይጠብሪ ነፃ ሆናለች። ማይጠብሪ ዛሬ ምሽት 5000 የህወሓት ታጣቂዎች ተማርከዋል። አሁን ህወሓት ከተከዜ ማዶ ሆኗል። የኢትዮጵያ ጥምር ኃይል ተከዜን ተሻግሯል። ህወሓት በብርቱ ተመቷል። ህወሓት ከሰቆጣ ወደ ኮረም አቅጣጫ ፈግፍጓል። የህወሓት ኃይል ከሰቆጣ 30 ኪሎ ሜትር ያህል ርቋል። በሌላ በኩል ህወሓት በሽራሮ በኩል ሲመክት የዋለ ሲሆን በዚህ ግንባር ህወሓት ቦታ አልለቀቀም። አበርገሌ የገባው ጥምር ኃይል ከኒውራቅ በኋላ መከላከል ገጥሞታል። ጦርነቱ በትንንቅ ቀጥሏል። መንግስት ህወሓትን ማጥፋት የሚያስችል ሙሉ አቅም አለኝ ብሏል። ኦነግ ቡኖ በደሌ ዞን ተቆጣጠረም። ኦነግ እየተቆጣጠረው የኦሮሚያ ክልል ዞን 9 ደርሷል። በኦሮሚያ ክልል ካለው 29ኙ በኦነግ ስር ከሞላ ጎደል እየገባ ነው። ትላንትና ምሽት ጀምሮ ቡኖ በደሌም በኦነግ ስር ገብቷል። ኦነግ ወለጋ፣ ጉጂም፣ ምስራቅ ሸዋ አካባቢዎችን ተቆጣጥሮ አሁን ደግሞ ወደ ኢሉባቦር፣ ጁማ፣ በደሌ ጉዞ ነው አድርጓል። በዚህም ቡኖ በደሌ በኦነግ ስር ሆኗል። ኦነግ አሁንም እየተስፋፋ ይገኛል። የድሮን ጥቃቱ በወገን ኃይል ላይ ጉዳት እያደረሰ መሆኑ ተሰማም። በርካታ ንባብ ስህተት ድሮኖች በወገን ኃይል ላይ ጥቃት እያደረሱ መሆኑ ታውቋል። ለጠላት ተብሎ የሚወነጨፉ ድሮኖች በወገን ኃይል ላይ በማረፍ ጉዳት አድርሰዋል። ጉዳቱ የደረሰው በራያ ግንባር መሆኑን ታውቋል። የአብን ማዕከላዊ ኮሚቴ አባል ድሮን ወገናችንን እየጎዳ ነው ይታሰብበት ሲል አስተያየቱን ሰጥቷል። ከዚህ ቀደም ድሮን ጋሸና ላይ የካርታ ንባብ ስቶ በወገን ኃይል ላይ አርፎ ነበረ። ይህም በከባዱ ሰብአዊ ኪሳራ አድርሷል። ከአብን መፈራረስና መበሳበስ ጀርባ ማን አለም? አብን በተወለደ በ4 ዓመቱ የታመመ ድርጅት ሆኗል። በእርግጥ ቀባሪ አጥቶ እንጂ ሞቷል። የድር ጥሩምባውን ባይነፋም አብን ዓላማ ወጥቶ ተቀብሯል። አብን በ2010 ዓ.ም. ሲመሰረት ዋነኛ ዓላማው የአማራ መፈናቀል፣ መገፋት፣ መጨፍጨፍ አሳስቦት የተመሰረተ ድርጅት ነበረም። በዚያ አቋሙ ገፍቶ 5 ዓመት ከተሻገሩ ኦነግ በላይ ተጽዕኖ ፈጣሪ ነበረም። በዚህ ግን አልቀጠለም። አብን በብልጽግና ተሸወደ። አብን ለብልጽግና ገበረም። እንዲህም ሆኖ አቶ ደመቀ መኮንን በለጠ ሞላን ገዛው። በለጠ ሞላ ጋሻው መርሻንና መልካሙ ሹምዬን ጨመረም። በዚህ ሁኔታም አብን በተሸጡ ብልጽግናዎች ተወረረም። አብን አሁን እንደ ድርጅት የጣይር መሐመድ፣ የበለጠ ሞላ፣ የነጋሻው የወንበርና የገንዘብ መፈለጊያ የኑሮ በዘይቤ ማህበር ሆኗል። አብን ማለት የወር ደመወዝ ነዋል። አሁን ስለ አብን መበሳበስ የመናገር ልምዱ ያረጀ ነው። አብንን ያበሳበሰው ማን ነው ወደሚለው እናምራም። አብን ያበሳበሰው ከብአዴን እስከ አዴፓም ከአዴፓ እስከ ብልጽግና በምክትልነት እየቀጠለው አቶ ደመቀ መኮንን ነው። አቶ ደመቀ መኮንን 30 ዓመት ሙሉ የአማራን ሕዝብ በማሻሻጥ የደለበ የፖለቲካ ደላላ ነው ማለት ይቻላል። በዚህ ደላላነቱ አብንንም እንደ በግ ገዛው። አቶ ደመቀ አብን ላይ ሁለት አማራጭ ይዟል። ብልጽግና ከገዛቸው ከሆነ አብን መፍረስ አለበት የሚል፣ ለዚህም ገንዘብና ወንበር ተዘጋጅቶ በስርዓት እየሰራ ነው። ጉዳዩን ስንጠቀልለው አብንን ያፈረሰው ተላላኪው በለጠ ሞላ ሲሆን ላኪው ወፍራሙ ደመቀ መኮንን ነው። ደመቀ መኮንን ወፍራም ነው። የጥቂት የሞራል ብርድ አይመታውም። በትችት አይግልም፣ እርጥብ ነው። ደመቀን ማድነቅም ሆነ መተቸት ያው ነው። በነገራችን ላይ እነ ዮሐንስ ቧያለው እነ ገዱ አንዳርጋቸው የቁም እስረኛ እንዲሆኑ ያሻሻጠው ደመቀ መኮንን ነው። መጋቢት 2014 ዓመተ ምህረት ጀነራል ተፈራ ማሞም አንድ ድንቅ ጽሑፍ በፍትህ መጽሔት አስነብቦ ነበረም። ጀነራል ተፈራ ወደ አቶ ደመቀ ስልክ ይደውላሉ። ስልክ የደወሉት ለሚስጥራዊ ውይይት ነው። ጀነራል ተፈራ ወደ አቶ ደመቀ ስልክ ይደውላሉ። ስልክ የደወሉት ለሚስጥራዊ ውይይት ነው። አማራ በህወሓት እንዲወረር ሴራ አለ የሚል ወግ ለአቶ ደመቀ ያደርሳል። ከዚያም ከዚህ ወግ በቀጥታ ሰብሮ አብይ አህመድ ሴራ የለም በደንብ ተዋጋ ሲል ምላሽ ይሰጣል። ለካስ ደመቀ መኮንን ሲደውልለት ስልኩን ድምፅ ጨምሮ ለአብይ አህመድም ያስደምጣል። ከዚያም በኋላ ጀነራል ተፈራ በብአዴን በኩል ሰው እንደሌለ ተረዳና የአማራ ብልጽግና ትርፍ አንጀቶች ናቸው ማለት ጀመረም። ብአዴን አብን መሆኑ ግን በእርግጥም ይገርማል። ዛሬ በአብን አባላት መካከል ያለው መንጫጫትም ከዚህ የተነሳ ነው። በብአዴኑ አብንና በአብን መካከል የሚደረገው ፍልሚያ ቀጥሏል። በነገራችን ላይ የብአዴኑ አብን የአማራ ልሂቃንና ፋኖ ሲታሰሩ ዘመቻ ሲከፈትባቸው መንግስት በርታ ያለ ስብስብ ነው። ከአብን አባላት ብቻ 700 ሰው ሲታሰር የበለጠ ሞላው አብን ይበል ብሏል። አብን የባሰው ብአዴን ነው። አብን የበለጠ እየተበላሸው የብአዴን ውላጅ ነው። ጋዜጠኛ ተመስገን ደሳለኝ በአንድ ክልል ሁለት ብአዴን ምን ያደርጋል ብሎ ነበረ። እውነት ነው። በአንድ ክልል ሁለት ብአዴን ኖሮ ህወሓት ወልዲያ እንዳይደርስ፣ ቆቦ እንዳትያዝ፣ ዋግ እንዳይወረር፣ ጠለምት ነጻ እንዲሆን አላደረገም። ሁለቱም ብአዴን ፖለቲካን የኑሮ መደጎሚያ አድርጎታል። በሌላ መረጃም ህወሓት ፋኖን ለማቀፍ መሞከሩ ብልጽግናን አሸበረም። ብልጽግና ህወሓት ከአማራ ህዝብ ጋር አንድ ነኝ በማለቱ ተደናግጧል። ምክንያቱም አማራና ትግራይ አብሮ ከቆመ ለአራት ኪሎ ስጋት ይሆናል። በእርግጥ ህወሓት የወረረ እያስፈናቀለ እየገደለም አንድ ነን ማለቱ ቀልድ ይሆናል። ያም ሆኖ ግን በአማራና በትግራይ መጠላት ላይ የቆመው ብልጽግና ሁለቱ ህዝቦች አንድ ሆኖ እንዳይታገሉ ብሎ ፈርቷል። ኢህአዴግ የቆመው በአማራና በኦሮሞ ጥላቻ ላይ ነበርም። አማራና ኦሮሞ አንድ ሲሆን ህወሓት ከአራት ኪሎ ወደ መቀሌ ያፈገፈገ። አማራና ትግራይ አንድ ላይ ቢቆሙና ቢታረቁ ደግሞ ብልጽግና ህልውናው ያበቃለታል። ይሄ ብልጽግናን አስፈርቷል። ነገር ግን ህወሓት ወራሪ በመሆኑ አንድነቱ ላይሳካ ይችላል። ቤተ አማራ ፋኖ ለሁለተኛ ዙር ኃይሉን ወደ ጎብዬ ግንባር አንቀሳቀሰም። መሰረቱን በወሎ ያደርገው ቤተ አማራ ፋኖ የነ ሐሰን ሼክ ከሪሙን ፋኖ ተቀላቅሎ ወደ ውጊያ ቀጠና ገብቷል። በሌላ በኩል የፋኖ ውህደት አመቻቾች አካልን ነጻ የማውጣት ክስ መሰረተዋል። ፋኖቹ እንዲፈቱ በአማራ ክልል ፍርድ ቤት ከተወሰነ 2 ወር ሆኗል። ነገር ግን በፌዴራል መንግስት እምቢባይነት ፋኖቹ ታስረው ይገኛሉ። ከህግ ውጭ የታሰሩ ፋኖች ዛሬ ከሰዓት ክስ መመስረታቸውን ይፋ አድርገዋል። ጀነራል ባጫ ደበሌ የገባ መቀሌ የተባለለት የጦር መኮንን ወደ ናይሮቢ ገብቷል። ከናይሮቢ ቢቢሲ ቃለመጠይቅ አድርጎለታል። ባጫ ደበሌ በኬንያ የኢትዮጵያ አምባሳደር ነው። አሁን ነገር ቆጨኝ ብሏል። ባጫ ደበሌም ግንባር ሄጄ ህወሓትን ለመዋጋት ቆጭቶኛል ብሏል። ባጫ አያይዞም መቀሌ መግባት ፍላጎት አሁን የለም ብሏል። ህወሓትና እኛ አብረን መኖር አንችልም ያለው ባጫም ካሸነፉን መከላከያንና ኢትዮጵያን ያፈርሳሉ፣ እኛ ካሸነፍን ህወሓትን እናፈራርሰዋለን፣ ደግሞ እናሸንፋለን ብሏል። ከህወሓት ጋር አብሬ ስለኖርኩ የህወሓትን ውሸት በደንብ አውቋለሁ ያሉት ጀነራል ባጫም በአሁኖችም በጣም አምባሳደር ባጫም ህወሓት አጭቤ ነው ብሎታል። ወልዲያ አድርቃይ ላይ ሆኖ ህወሓት ተወረርኩ ብሎ አቧራ የሚያስነሳው የውሸት ማዕከል ነው ሲል ገልጾታል። ባጫ ደበሌ ጥቅምት 24 ቀን 2013 ህወሓት በቀሰቀሰው ጦርነት ህዝቡን በማነጋጋትም ይታወቃል። ጌታቸው ረዳ ግን ባጫ ወታደር ሳይሆን ዳንኪረኛ እስክስተኛ ነው ይለዋል። ጌታቸው ባጫን ሲገልጽ ባጫ የወታደር ልብስ የለበሰ የባህል ተወዛዋዥ እንጂ ወታደር አይደለም ሲል ገልጾታል። በእርግጥ ባጫም በመከላከያ ኪነት ውስጥ ማገልገሉ ሀቅ ነው። ነገር ግን ባጫ ደበሌም ህዝቡን በማነቃቃት የጥቅምት 24ቱን ጦርነት በራያ ግንባር እስከ ተንቤን በመምራትም ይታወቃል። ጀነራል ባጫ ከወታደርነቴም ወደ አምባሳደርነት መዘዋወር አልከፋኝም፣ ግን ህወሓትን ብዋጋ ደስ ይለኛል ሲል መናገሩን ቢቢሲ ከኬንያ ዘግቧል። ባጫ ደበሌ ገባ መቀሌ የተባለለ የተገጠመለት ሰው ወደ ናይሮቢ አቅንቶ ሀገርን በዲፕሎማሲ ወክሏል። 30 ድርጅቶች ስለ ሰላም መግለጫ ተሰጡም ተብሎ ታገዱም። ዛሬ በአዲስ አበባ ጦርነቱ በሰላም ይቋጭ በሚል መግለጫ ሊሰጡ የነበሩ ተቋማት መግለጫ እንዳይሰጡ ተደርጓል። መግለጫ እንዳይሰጡ ያደረገው የአዲስ አበባ ፖሊስ ነው። ጦርነት መቀስቀስ፣ ብሔርን ከብሔር ማጣላት፣ ጥላቻ መቀስቀስ የተመለከተ መግለጫ ቢከለከል ችግር አልነበረውም። ስለ ሰላምና እርቅ ለመስበክ መግለጫ ለማውጣት መከልከል ግን ምክንያታዊነቱም አጠያቂ ሆኗል። መግለጫውን ለመቀበል የሄዱ ጋዜጠኞችም በደህንነቱ ተባሮ ተመልሷል።